ተከታታይ ሳምንታት Ordo Salutis ን ወይም order of salvation ን ለማየት ሞክረን ነበር። አስቀድሞ predestination ን አይተን ነበር። ከዛ ደግሞ ባለፈው ሳምንት ደግሞ regeneration ን አይተን ነበር። Regeneration የሚለው የ palingenesia የሚለው የግሪክ ቃል ከየት ነው የመጣው ወይስ ትርጉሙ ምንድን ነው? ግሪካውያን ሲጠቀሙት እንዴት ነው የሚጠቀሙት የሚለውን ለማየት ሞክረን ነበር። ከዛ መጽሐፍ ቅዱስ ላይ ሁለት ቦታ ብቻ ከመጠቀሱ ጋር ተያይዞ ኢየሱስ ያንን ሲጠቀም እንዴት ነው የተጠቀመው፣ ጳውሎስስ ሲጠቀም እንዴት ነው የተጠቀመው የሚለውን አይተን ነበር። ከዛ regeneration ን በተመለከተ ምንድን ነው ዋናው የሚመልሰው ጥያቄ የሚለውን ለማየት ሞክረን ነበር። ዋናው የሚመልሰው ወንጌል ተሰብኮ አንዱ ለምን ያምናል፣ ሌላው ደግሞ ለምን አያምንም የሚለውን ጥያቄ የሚመልስ ነው የሚለውን አይተን ነበር። ከዛ ደግሞ አንዳንድ ሰዎች ለምንድን ነው ወንጌል ተሰብኮላቸው በክርስቶስ ኢየሱስ የማያምኑት የሚለውን ስናይ የውስጥ problem ስላለ ነው። ልባቸው ስለደነደነ፣ ልባቸው ድንጋይ ስለሆነ ነው ወንጌሉን የማይቀበሉት የሚለውን ከበርካታ የመጽሐፍ ቅዱስ ምንባቦች ለማየት ሞክረን ነበር። ከዛ ደግሞ ታዲያ ወንጌል ሲሰበክስ የሚያምኑ ሰዎች የሚያምኑት ለምንድን ነው የሚለውን ደግሞ ስናይ እግዚአብሔር በመንፈስ ቅዱስ አማካኝነት ልባቸውን ስለለወጠ ነው የሚለውን አይተን ነበር። ለምሳሌ እግዚአብሔር ወንጌሉን ከሚሰሙ ሰዎች መካከል የሊዲያን ልብ ከፍቶ እንደነበር አይተን ነበር። ከዛ ስለ regeneration ሌላ ያነሳነው የ regeneration ውጤቶች ምንድን ናቸው የሚለውን አይተን ነበር። አሁን ዛሬ በደንብ የምናየው እሱ ነው። Repentance እና faith የ regeneration ውጤት እንደሆኑ ባለፈው ሳምንት ተናግሬ ነበር ያቆምኩት። ሌሎች ትሩፋቶች ቢኖሩም ግን ደግሞ ዛሬ ቀጣዩን ክፍል የምናየው የ regeneration ውጤት የሆኑት ሁለት ነገሮችን ናቸው። እነሱም ንስሐና እምነት ናቸው ማለት ነው። ስለዚህ ሰው ዳግም ስለተወለደ ነው በክርስቶስ የሚያምነው ንስሐ የሚገባው እንጂ አማኝ ስለሆነ አይደለም ዳግም የሚወለደው። ስለዚህ በቅደም ተከተል regeneration ይቀድማል፣ የልብ መለወጥ፣ ዳግም ልደት ይቀድማል። ከዛ ደግሞ እምነት የሚከተል ይሆናል ማለት ነው። ስለዚህ ዛሬ ሶስተኛውን ክፍል ንስሐና እምነትን የምናይ ይሆናል። Repentance and faith። ለእሱ እንደ መግቢያ እንዲሆነኝ ሁለቱም ቃላት መጽሐፍ ቅዱስ ላይ ከአስፈላጊነታቸው አንጻር በአንድነት ተገልጸው ያሉበትን የመጽሐፍ ቅዱስ ምንባብ ከማንበብ እጀምራለሁኝ። ማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ ዮሐንስ እስር ቤት ከገባ በኋላ ኢየሱስ የእግዚአብሔርን ወንጌል እየሰበከ ወደ ገሊላ ሄዶ ጊዜው ደርሷል፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ይሰብክ ነበር ይላል። ስለዚህ የእግዚአብሔር መንግሥት አካል ለመሆን አስፈላጊ ነገሮችን እዚህ ጋር ያነሳል። እነዚህ ምንድናቸው? ንስሐ ግቡ አንድ፣ ሁለተኛ ደግሞ በወንጌል ደግሞ እመኑ ይላቸዋል። ስለዚህ ሁለቱም ለእግዚአብሔር ወንጌል አስፈላጊ ነገሮች እንደሆኑ እና ደግሞ ሁለቱም የማይነጣጠሉ ነገሮች ግን ደግሞ የተለያዩ ነገሮች እንደሆኑ የምናይ ይሆናል። ሰው አስቀድሞ የማይነጣጠሉ ግን የሚለያዩ ስላልን ልዩነታቸውን ከማንሳት እንጀምራለን። ንስሐ ምንድን ነው የሚለውን አስቀድሞ ለመመልከት እንሞክር። ንስሐን በተመለከተ አዲስ ኪዳናችን ላይ ሶስት የተለያዩ ግሶችን ነው የሚጠቀመው። አንደኛው ሜታኖኦ የሚል የግሪክ ቃል ሲሆን ትርጉሙም to change mind ወይም to change your mind፣ አእምሮ መቀየር፣ አስተሳሰብን መለወጥ ተብሎ መተርጎም ይችላል። ለምሳሌ ይሄኛው ሜታኖኦ የሚለው ቃል ሐዋርያት ሥራ መጽሐፍ ምዕራፍ 3 ቁጥር 19 ላይ እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ከመንገዳችሁም ተመለሱ፣ ከጌታ ዘንድ የመታደስ ዘመን ይመጣላችኋል። ንስሐ ግቡ፣ ከዛ ከመንገዳችሁ ተመለሱ፣ ከዛ ደግሞ ከጌታ ዘንድ ደግሞ የመታደስ ዘመን ይመጣላችኋል ይላል። ስለዚህ አስተሳሰባችሁን ቀይሩ፣ አመለካከታችሁን ቀይሩ ለማለት ይሄ ቃል ያገለግላል፣ ንስሐ የሚለው። ሌላኛው ደግሞ ሜታሜሎማይ የሚል የግሪክ ቃል ሲሆን ይህም መጸጸትን ነው። የመጀመሪያው አስተሳሰብን አመለካከትን መቀየር ሲሆን ሁለተኛው ደግሞ ከመጸጸት ጋር የተያያዘ ነው እና ብዙ ጊዜ ይህንን አዲስ ኪዳን ላይ ተጠቅሶ አናገኝም። ግን ይሄ ሜታሜሎማይ የሚለው የግሪክ ቃል በዋናነት የሚሸከመው ሀሳቡ አስተሳሰብን ከመቀየርም ባለፈ ስላደረጋቸው ድርጊት ጸጸትን የሚያካትት ነገር ነው። ለምሳሌ ማቴዎስ ወንጌል መጽሐፍ ምዕራፍ 21 ላይ ከቁጥር 28 እንደዚህ ይላል። ኢየሱስም እንዲህ አላቸው፣ ምን ይመስላችኋል? ሁለት ወንድ ልጆች ያሉት አንድ ሰው ነበር። ወደ መጀመሪያው ልጅ ሄዶ ልጄ ሆይ ዛሬ ወደ ወይኑ ቦታ ሄደህ ስራ አለው። ልጁም አልሄድም አለው፣ ኋላ ግን ተጸጽቶ ሄደ ይላል። ይሄ መጸጸት የሚለው ነው የግሪኩን ቃል ከንስሐ ጋር ተያይዞ የሚያቀርብልን። ስለዚህ ስለ ንስሐ ስናስብ አንደኛ አመለካከትን መቀየር፣ እሱ ብቻ ሳይሆን ጸጸትንም የሚያካትት ነው። መጸጸት፣ ስላደረግነው ድርጊት ማፈር የሚያካትት ነው። ሶስተኛ ደግሞ ኤፒስትሮፊ የሚል የግሪክ ቃል ሲሆን ይህም ከአመለካከትና ከስሜት መለወጥ ባለፈ የተግባር ለውጥን የሚያሳይ ቃል ነው። እዛ ላይ ነው ሰዎች ስለ አንድ ነገር የተሳሳተ ድርጊት ሲያደርጉ ይጸጸታሉ፣ አስተሳሰባቸውን ይቀይራሉ። ቀጥሎ ግን የሚመጣው ነገር የድርጊት ለውጥ ማምጣት መቻል አለባቸው። ለምሳሌ ይሄ ቃል አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 ላይ ተጠቅሶ እናገኛለን። በእንዴት ያለ አቀባበል እንደተቀበላችሁኝና ሕያውንና እውነተኛ የሆነውን አምላክ ለማገልገል ከጣዖታት ወደ እግዚአብሔር እንዴት እንደተመለሱ እነርሱ ራሳቸው ይናገራሉ ይላል። ስለዚህ እዚህ ጋር የተጠቀመው ንስሐን በተመለከተ የተጠቀመው የግሪክ ቃል ከአስተሳሰብ መለወጥ ወይም ደግሞ ከ emotion መቀየርም ባለፈ፣ ከመጸጸት ከመከፋትም ባለፈ በተግባር የሚደረግን ለውጥን የሚያሳይ ነው። ባጭሩ repentance ወይም ደግሞ ንስሐ ማለት የአስተሳሰብ ለውጥን ተከትሎ የድርጊት ለውጥን ማምጣት መቻል ማለት ነው። ስለዚህ በግሪካውያን ዓለምም በደንብ የሚታወቀው ይሄ ነው። አስተሳሰብን መለወጥ፣ መጸጸት፣ መከፋት፣ ከዛ ደግሞ የድርጊት ለውጥ ማምጣት ማለት ነው። ይሄ ነው basic concept ኡ የንስሐ ማለት ነው። ንስሐ አሁን ባልነው መንገድ ሙሉ መሆን የሚችለው እኚህ ሶስቱ ነገሮችን ሲያሟላ ነው። ግን ከነዚህ የተለየ ወይም ደግሞ ከነዚህ አጓድሎ አንዱን መውሰድ ንስሐን ትርጉም አይሸከምም። So መጽሐፍ ቅዱስ ላይ ግን ንስሐ ከሚመስሉን፣ እኛ ስናይ ንስሐ ከሚመስሉን ግን እውነተኛ ንስሐ ካልሆኑ መካከል ያሉ የንስሐ አይነቶችን አስቀድሜ ለማንሳት እሞክራለሁ። ሐሰተኛ ንስሐ ለምሳሌ ብዙ ጊዜ የተለመደ ድርጊት አለ አይደል? በ church ሰዎች ይመጡና ስላደረጉት ኃጢአት፣ ስላደረጉት ስህተት የንስሐ ጸሎት ይጸልዩና ከዛ በዛው ድርጊታቸው እየቀጠሉ ንስሐ እንደገቡ አድርገው የሚያስቡ ሰዎች አሉ። ድርጊታቸው ሳይቀየር ግን በድርጊታቸው በማፈር፣ በድርጊታቸው በመጸጸት ያደረጉት ነገር አጸያፊ ነገር እንደሆነ ይገባቸውና church ላይ ደግሞ የንስሐ ጸሎት ወይም በግልም የንስሐ ጸሎት ይጸልዩና ተመልሰው በዛ ተግባር የሚያዙ ብዙ ሰዎች አሉ። እነዚህ ሰዎች ንስሐ አልገቡም። In fact ከንስሐ መካከል አንዱን የንስሐን ትርጉም ያዙ እንጂ የንስሐን ሙሉ ትርጉም የያዙ ሰዎች አይደሉም። ከዚህ ጋር ተያይዞ ይሁዳንም መመልከት እንችላለን። ይሁዳ ባደረገው ድርጊት ተጸጽቶ እንደነበረ ማቴዎስ ወንጌል ምዕራፍ 27 ላይ እናገኛለን። ቁጥር 3 አሳልፎ የሰጠው ይሁዳም ኢየሱስ እንዴት እንደተፈረደበት ባየ ጊዜ ተጸጸተ ይላል። በጣም የሚገርም ነው። ይሁዳ ኢየሱስ በመሸጡ ምክንያት ጸጸት በውስጡ አለ። የወሰደውንም 30 ጥሬ ብር ለካህናት አለቆች፣ ለሕዝቡ ሽማግሌዎች መልሶ በመስጠት ንጹሕ ሰው አሳልፌ በመስጠቴ በድያለሁ አለ። እነርሱም ታዲያ እኛ ምን አገባን፣ የራስህ ጉዳይ ነው አሉት። ስለዚህ ይሁዳ ብሩን በቤተ መቅደሱ ውስጥ ወርውሮ ወጣ፣ ሄዶም ራሱን ሰቅሎ ሞተ ይላል። የይሁዳ ንስሐ የወንጌል ንስሐ እንዳልሆነ የምንረዳው እውነተኛ ንስሐ ሰዎችን ወደ እግዚአብሔር የሚያቀርብ፣ ካሉበት ድርጊት እንዲመለሱ የሚያደርግ ነው እንጂ ከዛ በተቃራኒ ሰዎች ሌላ እግዚአብሔር የማይፈልገውን ድርጊት እንዲያደርጉ የሚገፋፋ አይደለም። ግን ደግሞ ይሁዳ ተጸጽቷል ስላደረገው ድርጊት፣ እግዚአብሔርን መበደሉን አውቋል። ግን ደግሞ ያ ጸጸቱ ወደ እግዚአብሔር ሳይሆን ያመጣው ከዛ ይልቅ ከእግዚአብሔር ተቃራኒ የሆነን መንገድ እንዲመርጥ ነው ያደረገው። ጳውሎስ እንደውም እንደዚህ አይነትን ድርጊት ወይም እንዲህ አይነትን ንስሐ፣ እንዲህ አይነትን ጸጸት የዓለም ጸጸት ነው፣ የዓለም ንስሐ ነው ብሎ ሁለተኛ ቆሮንቶስ ላይ ገልጾታል። ሁለተኛ ቆሮንቶስ 7:10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ ድነት ለሚያደርስ ንስሐ ያበቃል ይላል። እውነተኛ ሐዘን፣ እውነተኛ መከፋት ወደ እግዚአብሔር ወይም ወደ ድነት የሚያደርስ ነው ይልና ጸጸትም የለበትም ይላል እንዲህ አይነቱን። ከዛ ዓለማዊ ሐዘን ግን ለሞት ያበቃል ይላል። ስለ ይሁዳ እያወራ ነው የሚመስላችሁ። ይሁዳ በድሏል፣ ግን ተጸጽቷል፣ ግን ደግሞ ወደ ድነት አላደረሰውም፣ ወደ ሞት ነው ያደረሰው። ይህንን ድርጊት ደግሞ ጳውሎስ ዓለማዊ ጸጸት፣ ዓለማዊ ሐዘን ነው ይላል። እውነተኛ ንስሐ ግን ወደ ድነትና ወደ እግዚአብሔር የሚያመጣ ነው ብሎ ይገልጻል።
ስለዚህ እንደ ይሁዳ አይነት የሚጸጸቱ ግን አእምሯቸውን አስተሳሰባቸውን ቀይረው ከዛ ደግሞ emotion ኣቸው ተጎድቶ ያደረጉት ነገር አስከፍቷቸው finally ወደ ክርስቶስ እግዚአብሔርን ወደ መፍራት የማያመጣቸው ከሆነ ንስሐ አይደለም። እውነተኛ ንስሐን በተመለከተ ደግሞ ሁለት የመጽሐፍ ቅዱስ ምንባቦች እናነሳና እነሱን አይተን ቀጥሎ ወዳለው topic እንሄዳለን። ሉቃስ ወንጌል ምዕራፍ 15 ቁጥር 11፣ ደግሞም ኢየሱስ እንዲህ አላቸው፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ ልጅ አባቱን አባቴ ሆይ ከሀብትህ ድርሻዬን ስጠኝ አለው። አባትየውም ሀብቱን ለልጁ አካፈለው። ብዙም ቀን ሳይቆይ ታናሹ ልጅ ድርሻውን ሁሉ ጠቅልሎ ወደ ሩቅ ሀገር ሄደ። በዚያም በማጋጣነት ንብረቱን አባከነ። በማጋጣነት ንብረቱን አባከነ። እርሱም ያለውን ሁሉ ከጨረሰ በኋላ በዚያ ሀገር ሁሉ ጽኑ ራብ ሆነ፣ ይቸገርም ጀመር። ስለዚህ ከዚያም አገር ነዋሪዎች አንዱን ተጠጋ። ሰውየውም አሳማ እንዲቀልብበት ወደ እርሻው ላከው። አሳማዎቹ የሚመገቡትን አሰር እንኳን ለመብላት ይመኝ ነበር። ነገር ግን ይህንን እንኳን የሚሰጠው ሰው አልነበረም። ልብ በገዛ ጊዜ ግን እንዲህ አለ፣ ስንቱ የአባቴን ሰራተኛ ምግብ ተርፎት፣ እኔ ግን እዚህ በራብ ልሞት ተቃርቤያለሁ። ተነስቼ ወደ አባቴ ልሂድ፣ እንዲህም ልበለው፣ አባቴ ሆይ በሰማይና በምድር ፊት በድዬሃለሁ። ከእንግዲህ ልጅህ ተብዬ ልጠራ አይገባኝም። ከተቀሩትም አገልጋዮቹም እንደ አንዱ ቁጠረኝ። ስለዚህ ተነስቶ ወደ አባቱ ሄደ። ነገር ግን እርሱ ገና ሩቅ ሳለ አባቱ አይቶት ራራለት፣ ወደ እርሱም እየሮጠ ሄደ፣ አቅፎም ሳመው ይላል። ይሄ ሰውዬ ይሄ ወጣቱ ልጅ እንደምናውቀው በድሏል። ግን ደግሞ ከሄደ በኋላ እንደበደለ ተሰምቶታል። ከዛ በዚህ ድርጊቱ አፍሯል፣ ተጸጽቷል። እሱም ብቻ ሳይሆን ወደ አባቱ የመምጣት ደግሞ እርምጃም ሲያሳይ እናያለን። ማለትም በድርጊቱ መጸጸት ብቻ ሳይሆን ያንን ድርጊቱን ለመተው ደግሞ ወደ አባቱ ለመመለስ ጥረት ሲያደርግ እንደነበረ እናያለን። እውነተኛ ንስሐ እኚህን ሶስቱ ነገሮችን ያካትታል። ሁለተኛው ደግሞ የዘኬዎስን ታሪክ መመልከት እንችላለን። ሁላችንም ዘኬዎስን እናውቃለን። ግን የሚያሳዝነው ዘኬዎስ ሲባል ወዲያው አእምሯችን ላይ የሚመጣው አጭር ሰው የሚለውን ነው። ግን በጣም የሚገርም character ያለው ሰው ነው። እሱ character ቢመጣልን በጣም አሪፍ ነው። ሉቃስ 19 ላይ ኢየሱስም ወደ ኢያሪኮ ገብቶ በዚያ አልፎ ይሄድ ነበር። ስሙ ዘኬዎስ የተባለ አንድ ሰው በዚያ ነበር። ዋና ቀረጥ ሰብሳቢና ሀብታም ነበር። እርሱም ኢየሱስ የተባለው የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱ አጭር ነበርና ከሕዝቡ ብዛት የተነሳ ሊያየው አልቻለም። ኢየሱስ በዚያ መንገድ ያልፍ ስለነበርም ሊያየው ወደ ፊት ሮጦ አንድ ሾላ ላይ ወጣ። ኢየሱስም እዚያ ቦታ ላይ ሲደርስ ቀና ብሎ ዘኬዎስ ሆይ ዛሬ አንተ ቤት መዋል ይገባናልና ፈጥነህ ውረድ አለው። እርሱም ፈጥኖ ወርዶ በደስታ ተቀበለው። በዚያም የነበሩ ሰዎች ይህንን አይተው ኃጢአተኛ ቤት ገብቶ ሊያስተናግድ ነው በማለት ሁሉም ማጉረምረም ጀመሩ። ዘኬዎስ ግን ቆመና ጌታን ጌታ ሆይ እነሆ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ አራት እጥፍ አድርጌ እመልሳለሁ አለ። ኢየሱስም እንዲህ አለው፣ ይህ ሰው ደግሞ የአብርሃም ልጅ ስለሆነ ዛሬ መዳን ወደዚህ ቤት መጥቷል። ምክንያቱም የሰው ልጅ የመጣው የጠፋውን ሊፈልግና ሊያድን ነው ይላል። ስለዚህ ዘኬዎስን ስናይ አስቀድሞ ያምታታ ያጭበረብር የነበረ ሰው ነው። ግን ደግሞ ያለኝን ሀብት ሁሉ ሽጬ ይላል። ይሄ አይታችሁ ከሆነ ማርቆስ ወንጌል ላይ ከዚህ በፊት አይተን ነበር። ያለህን ሽጠህ ለድሆች ስጥና ተከተለኝ ሲለው እያዘነ ነው የተመለሰው ያ ባለጠጋ ሰውዬ። ግን ደግሞ የዘኬዎስን ከተመለከታችሁ ያለውን ሁሉ ለመሸጥ ከዛ ደግሞ ለድሆች ለመስጠት እሱ ብቻ ሳይሆን በግፍ ከወሰዳቸው ሰዎች ደግሞ አራት እጥፍ አድርጎ ለመመለስ እንደወሰነ ይነግራል። ኢየሱስ ደግሞ የአብርሃም ልጅ ስለሆነ ድነት ወደ እሱ እንደመጣ ደግሞም የሰው ልጅ የጠፋውን ሊፈልግና ሊያድን እንደመጣ ይናገራል። So ዘኬዎስ ታሪኩም እንኳን ካየን የንስሐን ሙሉ ትርጉም ማግኘት እንችላለን። ባደረገው ድርጊት ተጸጽቷል። ከዛ ደግሞ ወደ ተግባራዊ ለውጥ እንደመጣ እናያለን። ስለዚህ ንስሐ የአእምሮ መጸጸት፣ የአእምሮ መቀየር እና ደግሞ የተግባር ለውጥንም የሚያካትት ነው። በተለይም የዕብራይስጡ ቃል to the ground የሆነ ቃል ነው። ትርጉሙም turning around የሚለውን ነው የሚያሳየው። በተለይ Old Testament ላይ እንደዛ ነው። ግሪካውያን በተለይ አስተሳሰብ ከተቀየረ ሁሉም ነገር አብሮ ይቀየራል ብሎ ስለሚያስቡ ሜታኖ የሚለውን የግሪክ ቃል መጽሐፍ ቅዱስ ላይ ሲጠቀሙ አስተሳሰባችሁን ቀይሩ፣ ከዛ የተነሳ ድርጊታችሁ መቀየሩ አይቀርም የሚል አስተሳሰብ የያዘ ቃል ነው። ዕብራይስጥ ግን በቀጥታ አስተሳሰብን መቀየር ሳይሆን ድርጊትን መቀየር የሚለውን ነው የሚያነሳልን። በቀጥታ መዞር፣ መንገድ መቀየር፣ ወደ ምስራቅ ከነበርንበት ወደ ምዕራብ 180 ዲግሪ መዞር፣ ምዕራብ ከነበርንበት ደግሞ ወደ ምስራቅ 180 ዲግሪ መዞር፣ ማለትም ለእግዚአብሔር ጀርባ ሰጥተን ከነበረ ወደ እግዚአብሔር ፊታችንን 180 ዲግሪ ማዞር ማለት ነው። ንስሐ ያለፈ ስህተት እንደሆነ ማወቅና ወደፊት በትክክል ለማሰብ መወሰንንም ያካትታል። ንስሐ የገባ ሰው ቀደም ሲል ስለተቀበለው አስተሳሰብ ሁለተኛ ወይም ተለዋጭ ሐሳብ አለው። ስለ እግዚአብሔር፣ ስለ ኃጢአት፣ ስለ ቅድስናና ስለ እግዚአብሔር ፍቃድ የአመለካከት ለውጥ፣ አዲስ አስተሳሰብ የሚያመለክት ነው። ንስሐን ደግሞ በጠቅላላው ለመረዳት ኃጢአትን መረዳት በጣም ወሳኝ ነው። ከዚህ በፊት አይተን ነበር። Missing the mark፣ መንገድን መሳት፣ አቅጣጫን መሳት ሲሆን ኃጢአት፣ ንስሐ ደግሞ repentance ደግሞ ወደ መንገዱ ወይም ወደ ቦታው መመለስ ነው። ይሄ አመለካከትን መቀየር ብቻ ሳይሆን ቀድሞ ወደ ነበረው ወደ ጤናማው መንገድ መመለስ መቻል ነው ማለት ነው። So regeneration ስናይ እንደነበረው የሰው ልጅ አስተሳሰቡና የልቡ ጥንካሬ ሲቀየር ቀጥታ ማድረግ የሚጀምረው እግዚአብሔርን በመበደሉ ንስሐ ይገባል፣ ይጸጸታል። ቀድሞ ስለነበረው የተሳሳተ አመለካከት ሐሳቡን ይለውጣል። እርሱ ብቻ ሳይሆን ቀጥሎ ለሚያገኛቸውም ነገሮች ደግሞ የአመለካከት ለውጥ ያደርጋል ማለት ነው። ስለዚህ ልቡ የተቀየረ ሰው ንስሐ ይገባል። ግን ደግሞ ንስሐ መግባት የ regeneration ውጤት ነው ስላልን አንድ እንድናስብ የሚያደርገን ነገር ምንድን ነው? ከዚህ ጋር ተያይዞ ንስሐ የሰዎች ጥረት ውጤት አይደለም። ማለትም ሰዎች ንስሐ ልግባ፣ ንስሐ ልግባ፣ ንስሐ ልግባ ብለው ሳይሆን ንስሐ የሚገቡት ንስሐ ከእግዚአብሔር የሚሰጥ ስጦታ ነው። ይሄንን ሐዋርያ ሥራ መጽሐፍ ምዕራፍ 5 ቁጥር 31 ላይና ምዕራፍ 11 ቁጥር 18 ላይ እናገኛለን። ምዕራፍ 5 ቁጥር 31 ላይ እርሱም ለእስራኤል ንስሐንና የኃጢአት ስርየትን ይሰጥ ዘንድ እግዚአብሔር የሁሉ ራስና አዳኝ አድርጎ በቀኙ ከፍ ከፍ አደረገው ይላል። ንስሐንና የኃጢአትን ስርየት ለእስራኤል ይሰጥ ዘንድ ነው የሚለው። So ንስሐ ስጦታ እንደሆነ በጣም እንድንረዳ አቅጣጫ በተለይም ይሰጠናል ብዬ ማስበው ከንስሐ ጋር ጎን ለጎን የቀረበው ነገር ነው። የኃጢአት ስርየት የሚለው ነው። ንስሐና የኃጢአት ስርየት ለእስራኤል ይሰጥ ዘንድ ይላል። እዚህ ጋር መረዳት የምንችለው የኃጢአት ስርየትን ማንም ሰው መስጠት አይችልም ከእግዚአብሔር በስተቀር። ማለትም ፍጥረት የሆነ በሚያደርገው ድርጊት ድርጊቱን ተከትሎ የሚጠብቀው ቅጣት punishment ነው እንጂ ድርጊቱን ተከትሎ በውስጡ ራሱን በራሱ ይቅር ሊል አይችልም። የኃጢአትን ይቅርታ መስጠት የሚችለው ራሱ እግዚአብሔር ብቻ ነው። So እግዚአብሔር የኃጢአትን ይቅርታና ንስሐን ለእስራኤል ሕዝብ ይሰጣል ይላል። ንስሐን ነው የሚሰጠው እዚህ ጋር። ስለዚህ የኃጢአትንም ይቅርታ የሚሰጠው እግዚአብሔር ነው። እርሱ ብቻ ሳይሆን ንስሐንም የሚሰጠው እግዚአብሔር ነው። ስለዚህ ድንጋይ ልብ በውስጡ ያለው ሰው ተነስቶ መለወጥ አይችልም ማለት ነው። የንስሐን qualification ኖች ሁሉ ማሟላት አይችልም። ሐዋርያ ሥራ ምዕራፍ 11 ቁጥር 18 ላይ ይህንንም በሰሙ ጊዜ የሚሉትን አጥተው እንዲህ እያሉ እግዚአብሔርን አመሰገኑ። ይህማ ከሆነ አሕዛብ ወደ ሕይወት ይመጡ ዘንድ እግዚአብሔር ንስሐ ሰጥቷቸዋል ማለት ነው ይላል። አሕዛብም ወደ ሕይወት መምጣት እንዲችሉ እግዚአብሔር ንስሐ ሰጥቷቸዋል። You see, ንስሐውን የሚሰጠው እግዚአብሔር ነው። ደግሞ የምርም ከእግዚአብሔር የሆነ ንስሐ ወደ ሕይወት የሚያመጣ ነው ማለት ነው። ልክ እንደ ይሁዳ የሚያደርግ አይደለም። ስለዚህ ንስሐ የእግዚአብሔር ስጦታ ነው። ማንም ከመሬት ተነስቶ ንስሐ ልግባ ልግባ ብሎ ንስሐ መግባት አይችልም ማለት ነው። Regenerate ያደረገ ልብ ቀጥሎ የሚያደርገው ነገር ንስሐ መግባት ነው። ንስሐ መግባት ደግሞ ከእግዚአብሔር የሚሰጥ ስጦታ ነው ማለት ነው። ቀጥሎ እምነትን የምናይ ይሆናል። እዚህ ጋር እምነትን ስናይ ግን ማየት ያለብን እንትን እምነትን በተመለከተ ብዙ አይነት ምልከታዎች ስላሉ ስለ የትኛው እምነት እያወራን ነው የሚለውን መመልከት ጥሩ ነው ብዬ አስባለሁ። ስለ saving faith እያወራን ነው። ልቡ የተለወጠ ሰው፣ ንስሐ የገባ ሰው የሚያምነው እምነት አለ። ይሄ እምነት የ saving faith ነው። ከዛ ውጭ ያለው እምነት ሊያድን የሚችል እምነት አይደለም። ለምሳሌ እግዚአብሔር አለ ብሎ ማመን የዘላለም ሕይወትን አይሰጥም። የሚያድን እምነት አይደለም። ያ እምነት እግዚአብሔር የለም ከሚሉ ሰዎች የተሻለ ቢሆን፣ አንድ ፈላስፋ እግዚአብሔር የለም ብዬ ከሚኖር አለ ብዬ ባይኖር፣ እግዚአብሔር የለም ብዬ አለ ብዬ ከማይኖር የለም እግዚአብሔር የለም ብዬ ከሚኖር አለ ብዬ ባይኖር ይሻላል ይላል። ይህን ግን በማለቱ በጣም በሚያሳዝን ሁኔታ መንግስተ ሰማያት አይገባም። በጣም አሪፍ አባባል ነው እና ከ atheist ኦችም የተሻለ እምነት ነው። ግን ደግሞ ይሄ እምነቱ ብቻውን ሊያድነው አይችልም። እሱ ብቻ አይደለም። ለምሳሌ እግዚአብሔር አለ ብሎ ከሚያምኑ ሰዎች መካከልም እግዚአብሔር ታምራት ማድረግ ይችላል፣ እግዚአብሔር መፈወስ ይችላል ብሎ የሚያምኑ ሰዎች አሉ። ጥሩ እምነት ነው። ከ atheist ኦችም እግዚአብሔር አለ ከሚሉትም የተሻለ እምነት ነው። እግዚአብሔር ታምር ማድረግ የሚችል አምላክ ነው። የመፈወስ የሚችል አምላክ ነው። ግን ደግሞ ይሄ እምነት የዘላለምን ሕይወት የሚሰጥ አይደለም። ስለዚህ ስለ saving faith ስናወራ ምን እያወራን ነው? መጽሐፍ ቅዱስን ሙሉ በሙሉ ማመን እርሱ ብቻ ሳይሆን በመጽሐፍ ቅዱስ ውስጥ የተነገሩ የድነት ታሪኮች በሙሉ፣ እግዚአብሔር በታሪክ ውስጥ እየሰራ ያለው የድነት ወይም የቤዞት ስራዎች በሙሉ በክርስቶስ ብቻ እንደሚፈጸም ማመን ነው ያንን ሕይወት የሚሰጠው። Saving faith የምንለው እሱ ነው። Saving faith በዋናነት ሶስት ነገሮችን ያካታል። የላቲን ቃል ነው። እንዴት እንደማነብላችሁ አላቅም። Notio እና እሺ notiti የሚል የግሪክ የላቲን ቃል አለ። ያው እኔ ላቲነኛ አልችልም፣ ግሪከኛ ቢሆን ይቀለኝ ነበር። Assensus እና fiducio የሚሉ ናቸው። ማለትም እነዚህ ሶስቱ ቃላት ምን ምን ያካትታሉ? Knowledge፣ assent እና trust ን፣ እውቀት፣ ስምምነትና መደገፍን ነው ይሄ የሚያድነው እምነት የሚይዘው። ስለዚህ አንድ ሰው ወደ እግዚአብሔር ለመምጣት ለመዳን እምነት አለኝ ሲል እኚህን ነገሮች መያዙን እርግጠኛ መሆን መቻል አለበት። ስለ እግዚአብሔርና እግዚአብሔር ስለሚሰጠው ድነት እውቀቱ አለ ወይ? እምነት ብዙ ጊዜ ጭፍንነትና ባዶነት ስለሚመስላቸው ነው። እንደሱ አይደለም። In fact እምነት ባዶነትን የሚሸከምበት ትርጉም አለው። ግን ባዶነትን የሚሸከመው ትርጉም ያለምንም እውቀት ነፃ መሆንን የሚያካትት አይደለም። እሱን ወደ ታች ስንደርስ እናያለን። ስለዚህ እውቀት፣ ከዛ ደግሞ ያወቅነውን እውቀት መስማማት፣ መስማማት ብቻ ሳይሆን በዛ እንትን ላይ በተስማማንበት ነገር ላይ መደገፍ፣ ሙሉ በሙሉ ራሳችንን በዛ ነገር ላይ መጣልን ያካትታል። ጆን ካልቪን ስለዚህ ስለ saving faith ምን ይላል? ልክ እምነትን ልክ እንደ ባዶ የአበባ ማስቀመጫ ነው ይላል። በክርስቶስ ጽድቅ የተሞላ፣ ይሄ ባዶ የአበባ ማስቀመጫ በክርስቶስ ጽድቅ የተሞላ እና ደግሞ የአማኞች በእግዚአብሔር ፊት የመቆምን የዘላለም ሕይወት ርስት የሚሆነው ብቸኛ መሰረት ነው ይላል። ስለዚህ የዘላለምን ርስት ማግኘት የምንችልበት ብቸኛው መሰረት ይሄ እምነት ነው። ይሄ እምነት ደግሞ ልክ እንደ ባዶ አበባ ማስቀመጫ ነው። እዛ ባዶ አበባ ማስቀመጫ ላይ ደግሞ የሚሞላው የክርስቶስ ኢየሱስ ጽድቅ ነው። የራሱ የሆነ ጽድቅ የለውም። ደግሞ የክርስቶስን ጽድቅ የሚሸከም ነው እምነት በውስጡ ማለት ነው። እግዚአብሔር በክርስቶስ የዘላለም ስራ እንደሰራ ማወቅ፣ እሱን በሱ ብቻ ድነት እንደሚገኝ መስማማት፣ ያለ እኛ አንዳች ነገር ሙሉ በሙሉ ራሳችንን በእግዚአብሔር ተግባር ላይ መጣል ማለት ነው። ጂአይ ፓከር ከዚህ በፊትም ብያለሁ፣ እምነት የእግዚአብሔርን የጽድቅ ስጦታ የምንቀበልበት የተዘረጋ ባዶ እጅ ነው ይላል። ስለዚህ ይሄ saving faith እግዚአብሔር የሚሰጠን ስጦታ አለ፣ እሱን የምንቀበልበት ባዶ እጃችንን የምንሄድበት መንገድ ነው። መዝሙር አለ አይደል? ከዚህ ጋር ተያይዞ መስቀሉን ብቻ እመለከታለሁ በእጄ ይዤ የምቀርበው አንዳች ነገር የለም ይላል። ካልቪን እሱን quote ያደርጋልና so saving faith የእግዚአብሔርን ስጦታ ለመቀበል የምንዘረጋው ባዶ እጃችን ነው ማለት ነው። ሌላኛው ትልቁ problem ብዬ የማስበው እምነትን በተመለከተ አንዳንድ አስተማሪዎች የሚያስቡት ለመዳን እግዚአብሔር የሰጠን አዲስ ሕግ አድርገው ነው የሚያስቡት። ያንን ሕግ ሰዎች ከፈጸሙ ይድናሉ ብለው የሚያስቡ ማለት ነው። ማለትም እምነት ልክ እንደ ሙሴ አትስረቅ፣ አታመንዝር የሚለው ትእዛዝ ሆኖ ግን ደግሞ ያንን ትእዛዝ ካልፈጸመ ሰው ያንን ድነት ማግኘት እንደማይችል አድርገው ያስባሉ። ይሄ የተሳሳተ አመለካከት ነው። ሪቻርድ ባክተርን የሚባልም እንደዚህ ነበር የሚያስበው። እነ ጆን ኦውን በጣም በሚገርም መንገድ ለዚህ አስተሳሰብ መልስ ሰጥተውታል። የሆነ ሰዎች የሚጠበቅባቸው ከራሳቸው ማመንጨት የሚችሉ በዛም ደግሞ ድነትን የሚያገኙ ተደርጎ መታሰብ የለበትም። ምን ማለት ነው? ትንሽ ግልጽ ለማድረግ የኛ እምነት የዘላለም ሕይወትን አይሰራም። የተሰራውን የዘላለምን ሕይወት የምንቀበልበት instrument ነው። የተጠናቀቀ ድነት አለ፣ በክርስቶስ ኢየሱስ የተፈጸመ ሕይወት አለ። እሱን የምንቀበልበት instrument እንጂ የእኛ እምነት ያልተሰራን የዘላለም ሕይወት አይሰራም ማለት ነው። ስለዚህ አንዳንድ ሰዎች እንዲህ ማሰባቸው የክርስቶስ ኢየሱስን የመስቀል ስራ ከንቱ የሚያደርግ አስተሳሰብ ነው ማለት ነው። In fact የሰው ልጅ ማመን አይችልም። ወደ ታች እናያለን። በፍጹም ሊያምን የሚችልበት space የለውም በውስጡ። ታዲያ የሰው ልጅ እግዚአብሔርን ማመን የማይችል ከሆነ እምነትን እንዴት ነው ሊያገኝ የሚችለው? እምነትን ሊያገኝ የሚችለው አስቀድሞ ንስሐን በሚያገኝበት መንገድ ነው። ንስሐ የእግዚአብሔር ስጦታ ነው ብለን ነበር። እምነትም የእግዚአብሔር ስጦታ ነው። የትኛውም ሰው ከመሬት ተነስቶ የማመን ችሎታ የለውም። እግዚአብሔር ነው እምነትን ለሰዎች የሚሰጠው። ይህን መጽሐፍ ቅዱስ በግልጽ ይነግረናል። ፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 29 ላይ በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራን እንድትቀበሉ ይህ ጸጋ ተሰጥቷችኋልና ይላል። በክርስቶስ እንድታምኑ ብቻ አይደለም፣ ስለ እርሱ መከራ እንድትቀበሉ ይህ ጸጋ ለእናንተ ተሰጥቷችኋል ይላል። ስለዚህ ጸጋው እምነቱን ብቻ ሳይሆን መከራውም አብሮ የሚሰጥ ነው። ስለዚህ መከራውም እምነቱም ከእግዚአብሔር የሚሰጥ ስጦታ ነው እያለን ነው። እሱ ብቻ ሳይሆን ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ እምነት የእግዚአብሔር ስጦታ እንደሆነ ያሳየናል። የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክቡር እምነት ለተቀበሉት ይላል። ይሄ መቀበል የሚለው በራሱ እኛ ጋር የሌለ ነገር ሌላ አካል ጋር ያለ ነገር ግን ደግሞ ያንን ሌላ አካል ጋር ያለውን ነገር የራሳችን ማድረግ መቻል ማለት ነው። ስለዚህ ሐዋርያቱ እኛ የተቀበልነው ክቡር እምነት አለ ይላል። በሌላ አባባል ሐዋርያቶችም ያመኑት ማመን ስለሚችሉ ሳይሆን እምነት ስለተሰጣቸው ነው። ልክ እንደዚሁ ደግሞ ይህንን ክቡር እምነት ደግሞ ለተቀበሉ ይላል። ስለዚህ እምነት ከእግዚአብሔር የሚሰጥ ስጦታ ነው ማለት ነው። ለምንድን ነው እምነት ስጦታ ሊሆን የቻለው? ምክንያቱም የሰው ልጆች ማመን ስለማይችሉ ነው። ይሄን መጽሐፍ ቅዱስ በግልጽ ይነግረናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 32 ላይ ያየነውንና የሰማነውን ይመሰክራል፣ ነገር ግን ምስክርነቱን ማንም አይቀበልም ይላል። ከእግዚአብሔር የሚመጣውን ምስክርነት የትኛውም ፍጥረት ሊቀበል አይችልም። ስለዚህ ማንም ሰው መቀበል የማይችል ከሆነ ሰው እንዴት ነው ሊድን የሚችል? እንግዲህ በክርስቶስ በኩል በሐዋርያቱ በኩል የሚነገር ምስክርነት አለ። ማንም ሰው ይህንን ምስክርነት መቀበል አይችልም። ተስፋው ምንድነው ታዲያ? ከእግዚአብሔር የሆነ ስጦታ ማለት ነው። ለዛ ነው ሰው እምነት ስጦታ ሆኖ መቅረብ ያስፈለገው። ግን ደግሞ መጠየቅ አለብን፣ ለምንድን ነው እምነት ስጦታ መሆን ያስፈለገው የሚለውን ማመን ስለማይችል ብለን መልሰናል። ለምንድን ነው ማመን ያልቻለው የሚለውንም መጠየቅ አለብን። ሁለት ምክንያቶችን ማንሳት ይቻላል። ሰው እግዚአብሔርን ማመን የማይችለው አንደኛ totally depraved ስለሆነ ነው። ሁለንተናው በኃጢአት ስለተያዘ፣ ሁለንተናው በኃጢአት ስለተበከለ እግዚአብሔርን አይፈልግም፣ እግዚአብሔርን አያምንም። ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ኢየሱስም እንዲህ አላቸው፣ እግዚአብሔር አባታችሁ ቢሆን ኖሮ እኔ ከእግዚአብሔር መጥቼ ወጥቻለሁና በወደዳችሁኝም ነበር፣ እርሱ ላከኝ እንጂ በገዛ ራሴ አልመጣሁም ይልና የምናገረውን ለምን አታስተውሉም? ምክንያቱም ቃሌን መስማት ስለማትችሉ ነው ይላል። ስለዚህ totally depraved የሆነው ሰው የእግዚአብሔርን ቃል ጥሪ ድምፁን መስማት አይችልም። ዮሐንስ ወንጌል ምዕራፍ 10 ላይም በጎቼ ስላልሆናችሁ ድምፄን አትሰሙም ይላል። በጎቼ ግን ይሰሙኛል፣ ይከተሉኛል ብሎ ይላል። አንደኛው ለምንድን ነው ማመን የማይችሉት የሚለው totally depraved ስለሆኑ፣ ሁለተኛ ደግሞ ማመን የማይችሉበት ምክንያት የእግዚአብሔር የሆነው እውነት ከሰዎች እውቀት በላይ የሆነ ስለሆነ ነው። ማለትም የእግዚአብሔር የሆነው መንፈሳዊ ዓለም ለሰው ሩቅ ነው። ስለዚህ ይህንን ለመረዳት የግድ ከመንፈስ እርዳታና የሚያግዘን ሌላ ኃይል ያስፈልገናል። ከዚህ የተነሳ ነው ሰው የእግዚአብሔርን ጥሪ መስማት የማይችለው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም፣ ምክንያቱም ይህ ያለው ነገር ለሱ ሞኝነት ነው፣ በመንፈስ የሚመረመር ስለሆነ ሊረዳው አይችልም ይላል። ስለዚህ ሰዎች ማመን የማይችሉት ለምንድን ነው? Totally depraved ስለሆኑ ነው። Totally depraved ስለሆኑ ብቻ ሳይሆን ይሄ የእግዚአብሔር የሆነው እውነት ከሰዎች አስተሳሰብ ከሰዎች መረዳት በላይ የሆነና ፍጥረታዊ የሆነ ሰው በቀላሉ መረዳት የማይችለው ነው። ስለዚህ ነው መንፈስ ቅዱስ የተሰጠን። ለዛ ነው እዚሁ ቆሮንቶስ መጽሐፍ ላይ እኛ እንዲያው ከእግዚአብሔር የሆነውን እናውቅ ዘንድ የሚለውን የሚገልጸው። ከእግዚአብሔር የሆነውን ማወቅ እንድንችል መንፈሱ ተሰጥቶናል ይላል። አጋዥ ያስፈልገናል። ውስጣችን ያለውን ድንጋይ ልብ የሚያወጣልን አካል ያስፈልጋል። ከዚህ የተነሳ ንስሐ ወደ መግባትና ወደ ማመን መምጣት እንችላለን። በአጭሩ ንስሐ መግባት ከኃጢአት መራቅና ወደ ኢየሱስ ክርስቶስ በኢየሱስ ክርስቶስ በኩል ወደ እግዚአብሔር መዞር ሲሆን እምነት ደግሞ የኢየሱስ ክርስቶስን ጽድቅ መቀበልና የእኛን ኃጢአትና ድካም በእርሱ ላይ ማድረግ መቻል ነው። ስለዚህ አንድ ሰው ንስሐ ሲገባ ፊቱን ያዞራል ወደ እግዚአብሔር፣ ሲያምን ደግሞ ምን ያደርጋል? የእሱ ያልሆነው ነገር የእሱ ይሆናል፣ የእሱ የሆነው ነገር ደግሞ ለክርስቶስ ይሆናል ማለት ነው። እምነትና ንስሐ የሆነ የጊዜ ቅደም ተከተሉን እንትን ለማለት በጣም ከባድ ነው። ሁለቱም በተመሳሳይ ጊዜ የሚከሰቱ ናቸው፣ ግን የተወሰነ ልዩነት አላቸው። የሆነ የቅደም ተከተል ልዩነት አላቸው እና እዚህ የቅደም ተከተል ልዩነት ላይ ደግሞ የተወሰነ ክርክር አለ። አይ ንስሐ ነው የሚቀድመው የሚሉ አሉ፣ አይ እምነት ነው የሚቀድመው የሚሉ አሉ። ግን የተሻለው አተረጓጎም ብዬ የማስበው እምነት ይቀድማል፣ ከዛ ንስሐ ይከተላል ማለት ነው። ንስሐ መግባት የእምነት ውጤት ነው። ይሄ ግን የግድ ይሄ ድምዳሜ መሆን የለበትም። ያመነ ሰው ንስሐ ይገባል፣ ንስሐ የገባ ሰው ያምናል ብለን መደምደምም እንችላለን። ንስሐ የእምነት ፍሬ ነውና ለመዳን ማሟላት ያለበት ቅድመ ሁኔታ አይደለም ይላል አንድ ጽሑፍ፣ በጣም ቆንጆ ነውና የእምነት ፍሬ አድርገን ነው ንስሐን ማሰብ ያለብን እንጂ ለመዳን እንደ ቅድመ ሁኔታ ማለት የሆነ ሰው ንስሐ መግባት ይችላል፣ ንስሐ ግባ ከዛ ትድናለህ የሚል ቅድመ ሁኔታ አይደለም። እምነት ከእግዚአብሔር ዘንድ ይሰጣል፣ ከዛ ደግሞ ፍሬ ንስሐ ሆኖ ይመጣል። አንዳንድ ሰዎች እንዴት ነው የዳናችሁት? ንስሐ ስለገባሁ ምናምን ብለው ራሳቸውን የድነት ባለቤት ለማድረግ ይሞክራሉ። አንደኛ ንስሐ በእርግጥ ንስሐ ስለገቡ ነው፣ ግን ንስሐ ተሰጥቷቸው ነው አንደኛ። ሁለተኛ ደግሞ ንስሐ የገቡት ከእምነት በኋላ የመጣ ፍሬ ስለሆነ ነው። ስለዚህ already በ gift የተሰጠን እምነት አለ፣ እሱ ደግሞ የሚወልዳቸው ብዙ ነገሮች አሉ ማለት ነው። So ልቡ የተለወጠ ሰው ንስሐ ይገባል፣ ደግሞ አዳኙ እግዚአብሔር ብቻ እንደሆነ ያምናል። ከዚህ የተነሳ ደግሞ ምን ይሆናል? ቀጣይ የምናየው ይሆናል። Justification ን የምናየው ይሆናል። ጻድቅ ሆኖ ይቆጠራል ማለት ነው። እንጸልይና እንጨርስ። እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ በኩል ልባችንን ለውጠህ ስለ ኃጢአታችን እንድንጸጸት እንድናፍር ደግሞ ወደ አንተ መመለስ እንድንችል ስላደረግከን እጅግ አድርገን እናመሰግንሃለን። ደግሞም የሰጠህንን ተስፋ በሙሉ አሜን ብለን መቀበል እንድንችል ልባችን ተለውጦ ይህ የእምነት ስጦታ ስለሰጠን እጅግ አድርገን እናመሰግንሃለን። ስለዚህ ድንቅ ስጦታ ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን።